ተመልካቾቻችን አመሰግናለሁ። እንግዲህ ሀገራዊ የኤሌክትሪክ አቅርቦትን የተመለከተ መረጃ ነው የማቀርብላችሁ። እንደ ሀገር እንግዲህ 45 ሚሊዮን የሚሆኑ ኢትዮጵያውያን ኤሌክትሪክ አያገኙም። በየዓመቱ ደግሞ 13 ሚሊዮን የሚደርሱ የኤሌክትሪክ ፈላጊዎች ይኖራሉ ተብሎ ነው የሚጠበቀውና ይህንን ለማሟላት የኢትዮጵያ መንግስትና ሕዝብ በጋራ መስራት እንዳለበት ብዙ መረጃዎች ይወጣሉ ማለት ነው። በዚህ መረጃ የሀገራዊ የኤሌክትሪክ አቅርቦቱ እንግዲህ በዋናነት በውሃ ኃይል የሚሸፈን ነው። አብዛኛው ኤሌክትሪክ የሚመነጨው እንደ ሀገር ከውሃ ወይም ደግሞ ከ hydro power ነው ማለት ነው። በዋናነት ኃይል እያመነጩ ያሉ የሀገራችን ግድቦችም ጊቤ 1 184 ሜጋዋት ኃይል ያመነጫል። ጊቤ 2 ደግሞ 420 ሜጋዋት ያመነጫል። ጊቤ 3 ማለትም ትልቁ የ hydro power ወይም ደግሞ የውሃ ኃይል ማመንጫ በኢትዮጵያ የሚገኘው ማለት ነው 1870 ሜጋዋት ኃይል እያመነጨ የሚገኘው ነው ማለት ነው። እንደገና ተከዜ ደግሞ 300 ሜጋዋት ኃይል ያመነጫል። ከዛም ጣና በለስ 460 ሜጋዋት ያመነጫል። ሌሎች ማለትም የጂኦተርማልና የንፋስ ኃይል ማመንጫ ጣቢያዎችም በስፋት በኢትዮጵያ ጥቅም ላይ እየዋሉ ይገኛሉ። በዋናነት ግን ከንፋስ ኃይል ብቻ 324 ሜጋዋት ኃይል ኢትዮጵያ ታገኛለች ማለት ነው። እነዚህ እንግዲህ የኢትዮጵያን የኃይል ፍላጎት አሁን ላይ ከሞላ ጎደል እያሳኩ ያሉ ናቸው፣ በቂ አይደሉም። ይህንንም ለመመለስ የታላቁ የኢትዮጵያ ህዳሴ ግድብ በስፋት ስራ ላይ እንዲውል ተጠናክሮ እየተሰራ ይገኛል ማለት ነው። የታላቁ ህዳሴ ግድብ እንግዲህ በዋናነት ጅማሮው 2003 ዓመተ ምህረት ነው የተጀመረው። ይህ ግድብ እንግዲህ በ4 ዓመት ውስጥ ተጠናቆ ስራ ይጀምራል ተብሎ ታስቦ ነበር። ይህ ባለመሆኑም 11 ዓመታትን ፈጅቷል ማለት ነው። ይህ ግድብ ስራው ሲጀመር በ80 ቢሊዮን ብር ይጠናቀቃል ተብሎ ታስቦ ነበር። ይህ መሆን አልቻለም። እንግዲህ በ80 ቢሊዮን ብር ያልተጠናቀቀበት ምክንያት የራሱ ምክንያቶች አሉ። አንደኛው ነገር የኤሌክትሮ መካኒካል እና የሃይድሮሊክ ስራዎች በሜቴክ በመያዛቸው ምክንያት በዛ መጠን ተሰርቶ ለስራ ላይ ሊውል ባለመቻሉ ነው። ልምድ ያለው ተቋም ባለመሆኑ ሜቴክ ምክንያት በዛ ጊዜ በ4 ዓመት ውስጥ ተጠናቆ ስራ ላይ መዋል አልቻለም ማለት ነው። በዚህም ምክንያት ግድቡ በ11 ዓመት ውስጥ 163 ቢሊዮን ብር እንዲወጣበት አስችሏል ወይም ደግሞ አድርጓል ማለት ነው። ይህ እንግዲህ ከተያዘለት በጀት እጥፍ ከእጥፍ በላይ የሚሆን ማለት ነው። ከዚህ ውስጥ ግን 16.3 ቢሊዮን የሚሆነው ብር ከህዝብ የተሰበሰበና የህዝብ ተሳትፎ ባለፉት 11 ዓመታት ሰፊ እንደነበር በስፋት ይሄ መረጃ ያሳያል ማለት ነው። እንግዲህ ባለፉት 11 ዓመታት የኢትዮጵያ ህዝብ በገንዘቡና በአጠቃላይ አቅሙ ማለት ነው ይህን ግድብ በስፋት ሲረዳ ስለነበረ ይህ ግድብ ወደ ስኬት እንዲጠጋ አድርጓል ማለት ነው። እንግዲህ የታላቁ የኢትዮጵያ ህዳሴ ግድብ በሚቀጥሉት 2 ዓመታት ውስጥ ይጠናቀቃል ተብሎ ነው የሚታሰበው። የግድቡ የውሃ መጠን አሁን ላይ ወደ ኋላ ማለት ነው 24 ኪሎ ሜትር የሚሆን ተኝቷል ማለት ነው። ይህ እንግዲህ በ2 ዓመታት ውስጥ ግድቡ ውሃ እንዲይዝ ከተደረገ በኋላ የመጣው ውጤት ነው ማለት ነው። ግድቡ ሲጠናቀቅ ማለትም ውሃ ሞልቶ ሲጠናቀቅና ሙሉ በሙሉ ኃይል ማመንጨት ሲጀምር 240 ኪሎ ሜትር ወደ ኋላ ይተኛል ማለት ነው። ይህ እንግዲህ ከአዲስ አበባ ሐዋሳ እንደማለት ነው፣ ወይም ደግሞ ከጣና 2 እጥፍ የሚሆን ውሃ ይይዛል ማለት ነው። ይህ ለኢትዮጵያ የመዝናኛ የኃይል ምንጭና ሌሎችንም አቅሞች የሚሰጥ ግድብ መሆኑን ከዚሁ መረዳት እንችላለን ማለት ነው። በአጠቃላይ ግድቡ እንግዲህ አጠቃላይ የተለያዩ ድርሻዎች አሉት። ከዚህ ውስጥ እንግዲህ የአሳ ምርትን በስፋት ያደርሳል ተብሎ ነው የሚጠበቀው። የአባይ ወንዝ በአሳ ሀብት የሚታወቅ ነው። ግድቡ አካባቢ ደግሞ አሁን 240 ኪሎ ሜትር ወደ ኋላ ግድቡ ሲተኛ አሳን በስፋት በማልማት ኢትዮጵያ በአሳ ሀብት የተትረፈረፈ ሀብት እንዲኖራትና ለውጭም ማድረስ የምትችል ሀገር እንድትሆን ያደርጋታል ተብሎ ይጠበቃል ማለት ነው። ይህ የታላቁ ህዳሴ ግድብ እንግዲህ የታላቁ ህዳሴ ግድብ 13 ተርባይኖች አሉት። በግራ በኩል 6 ተርባይን፣ በቀኝ በኩል 7 ተርባይን ማለት ነው። እነዚህ ተርባይኖች እያንዳንዳቸው 375 እና 400 ሜጋዋት ኃይል የማመንጨት አቅም ያላቸው ናቸው። በአጠቃላይ 5150 ሜጋዋት ይሄ ግድብ ያመነጫል ማለት ነው። ሲጠናቀቅ ከ2 ዓመት በኋላ ይጠናቀቃል። ይህንን በሚጠናቀቅበት ወቅት 5150 ሜጋዋት ያመነጫል ማለት ነው። ይህ እንግዲህ ለኢትዮጵያ አዲስ ግዙፍ የኤሌክትሪክ አቅርቦት ይሆናል ማለት ነው። ባለፈው የካቲት 13 ላይ ያስጀመርነው የኃይል ማመንጫ አንዱ ተርባይን ማለት ነው 375 ሜጋዋት ኃይል እያመነጨ ይገኛል ማለት ነው። ይህም ወደ ኢትዮጵያ የኃይል ቋት ወደ ዋናው የኃይል ቋት እየገባ የኢትዮጵያን የኤሌክትሪክ ፍላጎት ከፍ ያደረገ የግድብ ውጤት ሆኗል ማለት ነው።
የኃይል አቅርቦቱ የታላቁ የኢትዮጵያ ህዳሴ ግድብ ሲጠናቀቅ የኃይል አቅርቦቱ ወደ 150% ያድጋል ማለት ነው። ይህ እንግዲህ ለኢትዮጵያ አዲስ ብስራት ይሆናል። ኢትዮጵያ ከኤሌክትሪክ አቅርቦቱ በምታገኘው አጠቃላይ አቅም ማለት ነው የዲፕሎማሲዋንና አጠቃላይ ከጎረቤት ሀገራት ጋር የሚኖራትን ግንኙነት ከፍ ታደርጋለች ተብሎም ይጠበቃል። 150% የኢትዮጵያን ኤሌክትሪክ አሁን ያለበትን ማሳደግ ማለት ኢትዮጵያውያን በኤሌክትሪክ ፍላጎት ከዚህ በኋላ ብዙም ጥያቄያቸው ላይሆን እንደሚችል የሚያሳይም ጭምር ነው። እንግዲህ የታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያን የኤሌክትሪክ ፍላጎት ከማሟላት ባለፈ ወደ ሽያጭ ወጥቶም በአመት በየአመቱ ማለት ነው ከ1 ሚሊዮን ዶላር በላይ ገቢ ለኢትዮጵያ የሚያመጣም ይሆናል ተብሎ ይጠበቃል። እንግዲህ የግድቡ ወሳኝ ሁነቶች ነበሩ ማለት ነው። በአጠቃላይ ባለፉት 11 ዓመታት ዋና ሁነቶች የምንላቸው ግን በ2005 ዓ.ም ግንቦት ላይ ማለት ነው የአባይ ወንዝ ፍሰት አቅጣጫ የተቀየረበት ዋናው ሁነት ነው። ይህ እንግዲህ በኢትዮጵያ አባይ ወንዝ ለመጀመሪያ ጊዜ በኢትዮጵያ ቁጥጥር ስር መዋሉን ያመላከተና በግድቡ ውስጥ አልፎ እንዲሄድ የተደረገበት ልዩ ክስተት ነበር። ከነበረው ዲፕሎማሲያዊ ጫናና አጠቃላይ ችግሮች ማለት ነው። ይህ 2005 ዓ.ም ግንቦት ላይ የአባይን የወንዝ ፍሰት የተቀየሰበት ሁኔታ ልዩ ሁነት ነበር ማለት ነው። ሌላ ጉዳይ 2007 ዓ.ም በሶስቱ ሀገራት መካከል ማለትም በግብጽ፣ በሱዳንና በኢትዮጵያ መካከል የመርሆች ስምምነት ተደርጓል። ይህ የመርሆች ስምምነት ወሳኝ ሁነት የተባለበት ምክንያት እንግዲህ የግብጽና ሱዳን እንዲሁም ኢትዮጵያ ባደረጉት ስምምነት መሰረት በዚህ የመርሆች ስምምነት ባደረጉበት ወቅት ማለት ነው ሶስቱ ሀገራት ያለ ፍላጎታቸው አደራዳሪ አካል ወይም ደግሞ ጣልቃ የሚገባ አካል እንዳይኖር የሚል አንቀጾች በዚህ ስምምነት ተካተዋል ማለት ነው። ከዛ በኋላ በነበሩ የድርድር ሂደቶች ግብጽና ሱዳን በተለይ አሜሪካን ጨምሮ የዓለም ባንክ እንዲሁም የተለያዩ ተጽዕኖ ፈጣሪ አካላት ጣልቃ እንዲገቡ ሲጠይቁ ስለነበር ይህ የመርሆች ስምምነት አሳሪ ሆኖ ለኢትዮጵያ ጠቃሚ አንቀጽ የያዘ መሆኑ የመርሆች ስምምነት ለኢትዮጵያ ትልቁ ሁነት ነበር ማለት ነው። ሌላ ጉዳይ ሐምሌ 2012 እና ነሐሴ 2013 ዓ.ም ማለት ነው በሁለት ዙር የታላቁ የኢትዮጵያ ህዳሴ ግድብ የውሃ ሙሌት ተካሂዷል። ይህ እንግዲህ ግብጽ፣ ሱዳን እንዲሁም የእነዚህ ሀገራት ደጋፊዎች ያለአሳሪ ስምምነት የታላቁ ህዳሴ ግድብ የውሃ ሙሌት እንዳይካሄድ ሲለፈልፉና ሲወተውቱ ስለነበር ይህን ኢትዮጵያ ማሳካቷ እንደ ወሳኝ ሁነት የሚጠቀስና ለኢትዮጵያ ትልቅም ድል የነበረ ነው። ሌላው የካቲት 2014 ዓ.ም አሁን ማለት ነው ከቅርብ ጊዜ ወዲህ ኢትዮጵያ የመጀመሪያውን የኤሌክትሪክ ፍላጎት ከታላቁ የኢትዮጵያ ህዳሴ ግድብ ያገኘችበትና ኢትዮጵያውያን ላለፉት 11 ዓመታት የተጉበትንና የለፉበትን ውጤት ያገኙበት የነበረ በመሆኑ ይህ ለኢትዮጵያ አሁንም ወሳኝ ሁነት ሆኖ አልፏል ማለት ነው።